እንጦጦ ስንደርስም የሚከዳ አለ በማለት አርበኛ ዘመነ ካሴ ተናግሮ ነበር። ዛሬ ከነአን መድረስ ያልቻሉ አቋርጠው ይቀራሉ የዜናችን ዋና አካል ነው። የአማራ ፋኖ ብሔራዊ ኃይል አፋብሃ ምስራቅ አማራ ቀጠና ሚኒሊክ እዝ እና በላይ ዘለቀ እዝ ከፍተኛ ድል ማስመዝገባቸው ተነግሯል። ከግንባር የደረሰንን መረጃ እናስደምጣችኋለን። ሁለተኛ ቀን ዘመቻ ሰማዕታት በጎጃም ቀጠናና ከባዱ ፍልሚያ ቀጥሏል። ዛሬም ከተሞችን መቆጣጠር ጀምሯል። በዝርዝር የምንመለከተው ጉዳይ ነው። ሰላም ጤና ፍቅር በያላችሁበት ይድረሳችሁ ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ ብትሰሟቸው እናንተን ይመጥናሉ ብለን ያሰብናቸውን መረጃዎች ይዘን መጥተናል። መረጃው ለብዙዎች እንዲዳረስ ቪዲዮን like በማድረግ ማየት እንድትጀምሩ እያሳሰብን ለፈጣንና ታማኒ መረጃ የብላክ ላይን ሚዲያን ቴሌግራም ገጽ ተቀላቀሉን። ሰናይ ቆይታ። የአማራ ፋኖ ብሔራዊ ኃይል አፋብሃ ምስራቅ አማራ ቀጠና ሚኒሊክ እዝ ከፍተኛ ድል ማስመዝገቡ ተነግሯል። የአፋብሃ ምስራቅ አማራ ቀጠና ሚኒሊክ እዝ ልጅ ኢያሱ ኮር የጎፍ ክፍለ ጦር ስበር ሻለቃና ቤተ አማራ ክፍለ ጦር ቃኝና ድሽቃ ምድቦች የብልጽግናን የጨፍጫፊ ስርዓት ዙፋን ለማራዘም ከየወረዳው ይሻላሉ ያላቸውን አድማ ብተና ጉጉፍቱ ላይ ከ500 በላይ የሰው ኃይል አራት ዲሽቃ በማስያዝ አሰባስቦ ወደ ቁልቢ ለማጥቃት ቢሞክርም በተኮሱ ቁጥር ቅንድብ የሚላጩት የጎፍና የቤተ አማራ ተርቦች ስበው በማስገባት ጠላትን መረምረማቸው ተሰምቷል። በሌላ በኩል በአልብኮ ወረዳ በፋርሲ ግንባር መብረክ ሻለቃ ደፈጣ በመያዝ ጠላት ባለበት እንዲቆም ያደረገ ሲሆን በነጋሽ ግንባር ደግሞ መክት ሻለቃ ጠላትን ሲያርበደብዱ ውለዋል። በውጊያው በርካታ ሙትና ቁስለኛ ያለ ሲሆን አምስት ክላሽ ተማርከዋል። በርካታ ኃይልም ተማርኳል። ጠላት ሬሳውን እንኳን ሳያነሳ እንደፈረጠጠም ነው የተነገረው። የአማራ ፋኖ ብሔራዊ ኃይል አፋብሃ ሰሜን አማራ ቀጠና በላይ ዘለቀ ሜጀር ጀነራል ውባንተ አንደኛ ኮር ነበልባሉ ፎገራ ክፍለ ጦር ጀብድ መስራቱ ተነግሯል። የአገዛዙ ጥምር አራዊት ሰራዊት ከንጋት ጀምሮ እስከ እኩለ ቀን ድረስ ከነበልባሉ ፎገራ ክፍለ ጦር ብርቱ ምት ገጥሞታል ሲል የኮሩ ቃል አቀባይ ገልጿል። ውጊያ የተደረገባቸው ቦታዎችም በመንጉዘር ቀበሌ፣ በቦዝና ከወጂ ከተማ በቅርብ ርቀት አምቦ ሜዳ የሚባሉ ቦታዎች ናቸው ነው የተባለው። በዚህ ውጊያ ጠላት ከፋኖ ጠንካራ ምት የገጠመው ሲሆን በጠላት ላይ ከፍተኛ የሆነ ቁሳዊና አካላዊ ጉዳት ደርሷል። በሶስት አምቡላንሶችም ቁስለኛ ሲያመላልስ አርፍዷል በማለት ኮሩ ገልጿል። ሁለተኛ ቀን ዘመቻ ሰማዕታት በጎጃም ቀጠናና ከባዱ ፍልሚያ ቀጥሏል። ዛሬም ከተሞች በፋኖ እጅ እየገቡ ነው። የአንደኛውን ቀን ዘመቻ ሰማዕታት በአማራ ፋኖ በጎጃም ዋና ጦር አዛዥ ሻለቃ ዝናቡ ልንገረው በታወጀ በደቂቃዎች ልዩነት ልዩ ታሪካዊ ተጋድሎ በማድረግ በሰው ኃይል፣ በትጥቅና ስነ ልቦና፣ በመዋጋት አቅም፣ በቁርጠኝነትና ግዳጅን በመፈጸም የወገን ሰራዊት በወሰደው ብልጫ ወደር የማይገኝለት ተልዕኮ በብቃት ተወጥቷል መባሉ ተገልጿል። ዛሬ በቀጠለው ዘመቻ ሰማዕታት ነሐሴ 20 ቀን 2017 ዓ.ም ከጠዋቱ 3 ሰዓት ጀምሮ የዘጠነኛ ሳሙኤል አወቀ ክፍለ ጦር ፈለገ ብርሃን ከተማን ተቆጣጥሯል። አንደኛ ክፍለ ጦር የአዴቷን ዴንሳ ባታ ከተማን ተቆጣጥሯል ሲሉ ከቦታው የፋኖ ኃይሎች ገልጸዋል። ትናንትም በተጠና የውጊያ እቅድ ድንገተኝነትን በመጠቀም የጠላትን መስፈሪያ በመክበብ የተከፈተው ውጊያ የአረመኔው ሰራዊት ጥቃቱን መመከት ተስኖት ከተሞችን ለቆ አስከሬን ሲያንጠባጥብ ውሏል ሲሉም ነው የፋኖ ኃይላት የገለጹትም። ከቡድን መሳሪያ ፍልሚያ እስከ ጨበጣ ውጊያ ጠላትን በመሸገበት ጉድጓዱ በመተናነቅ የአማራ ፋኖ በጎጃም ሰራዊት የጠላትን አንገት እየቀላ በደሙ ተራጭቷል ተብሏል። የወገን ኃይል የማድረግ አቅም፣ የጦር መሪዎች የማዋጋትና የማቀድ ብቃት በጉልህ በታየበት ዘመቻ ሰማዕታት ትግሉ የደረሰበትን ደረጃ፣ የትጥቅ ምጥጥንና የውጊያ ስልት ከጠላት ጋር ሲነጻጸር የድርጅታችን የአማራ ፋኖ በጎጃም ሁለንተናዊ እድገት ጠላትን ሙሉ ለሙሉ መደምሰስ የሚያስችል መሆኑን የሚያሳይ ነው የተባለው። ይህ ተጋድሎ የተሰዉ ጓዶችን ዓላማ ከግብ ለማድረስ የሚደረግ ተጋድሎ በመሆኑ ምክንያት የወገን ሰራዊት ደምን በደም ሊያጠራ የእጆቹን ጣቶች ከነፍጡ ምላጭ እንደተገናኙ ናቸውም ብለዋል። ንጉስ ሚካኤል ኮር መብረክ ክፍለ ጦር ነሐሴ 19 ቀን 2017 ዓ.ም በወግዲ ወረዳ መብረክ ክፍለ ጦር በተቆጣጠራቸው 25 ቀበሌዎች ለ2 ዓመት ተቋርጠው የነበሩ ከ50 በላይ ትምህርት ቤቶች ለ2018 ዓ.ም ትምህርት ዘመን በትጋት እንዲቀጥሉ ከሚመለከታቸው አካላት ጋር ውይይት ተደርጓል። በውይይቱም የአማራ ፋኖ ብሔራዊ ኃይል አፋብሃ ምስራቅ አማራ ቀጠና ምኒልክ እዝ ምክትል ወታደራዊ አዛዥ ሻለቃ ሀብታሙ ደምሴ እንደተናገሩት የብልጽግና ስርዓት አማራን በኢኮኖሚ፣ በቴክኖሎጂ፣ በትምህርትና በመሳሰሉት የመሰረተ ልማት ስራዎች በማስተጓጎል አማራን ወደ ኋላ የማስቀረት ዓላማ ቀርጾ በስራ ላይ ላለው የብልጽግና ስርዓት ፈጣን ንቃተ ህሊና ኖሮን ከትምህርት በተጨማሪም ሌሎች ለአማራ ህዝብ ጠቃሚ የሆኑ ስራዎችን መስራት እንደሚጠበቅባቸው ለተሰብሳቢዎች በጥብቅ አሳስበው አሁን መንግስት ነኝ ከሚለው ብልጽግና በተሻለ የፋኖ ኃይል ሙሉ ቁመና ላይ እንደሆነ በዞኑ ስፋት ያለው መሬት መቆጣጠራቸውን ጠቅሰው በቅርቡም የአማራ ህዝብ አንድነት ፋኖ የሚመራው ሀገረ መንግስት መስርቶ ወደ ተሻለ ምዕራፍ እንደሚሸጋገሩ በሙሉ ልብ ተናግረዋል ነው የተባለው። በነበረው ውይይት የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ሱፐርቫይዘሮችና ርዕሰ መምህራን የተገኙ ሲሆን አስተያየት ሰጪዎች እንደተናገሩት የመንግስት ተብዬው ሰራዊት አብዛኛውን ትምህርት ቤቶች እንዳወደመና አብዛኛው የአብይ ወታደር የሚወረውረው ቀንቡላ ትምህርት ቤቶችና ተቋማት ላይ ስለሚወድቅ ስጋት እንዳላቸው ገልጸው በጦርነት ውስጥ ሆነንም ቢሆን የመማር ማስተማር ስራቸውን እንደሚቀጥሉ ቆራጥ አቋም አስቀምጠዋል በማለት ኮሩ ገልጿል። እንጦጦ ስንደርስም የሚከዳ አለ በማለት አርበኛ ዘመነ ካሴ ተናግሮ ነበር። ዛሬ ከነአን መድረስ ያልቻሉ አቋርጠው ይቀራሉ እየተባለ ነው። ትግላችን እንዲህ በቀላሉ ልኩ ላይ የሚደርስ አይሆንምና ከግብፅ እስከ ከነአን በረዘመው መንገድ ምድረ በዳው ላይ የሚቀሩ ብዙ ናቸው መባሉ ተገልጿል። የመንገዱ መርዘም ለትግሉ ሁነኛ ሰዎችን ለማምረት የሚረዳ ሲሆን ህዝባችን ላይ የሚደርሰው ዋጋ ቀላል የማይባል ሊሆን ይችላል። ሆኖም ግን የአማራነት ትግል መነሻ ምክንያቱን የዋጀ መድረሻ ልኩን የሚመትሩ በመስመረኛ ልጆቹ ከነአኑ ላይ መድረሱ የማይቀር ነውም ተብሏል። ትግሉ ወደ ግል ጥቅም ለመቀየር የተሰማሩ የሰላሙ ቀን ኮንትሮባንዲስቶች የትግሉን መሞቅ የፋኖነትን ብርቱ ግስጋሴ ተመልክተው ወንድ ለመባል ዘለው የገቡት ትግሉ ከዝና፣ ከጥቅም፣ ከታይታም ባሻገር እሳት መሆኑን ሲያውቁ ነፍሳቸው እየተጨነቀች ይከዳሉ። በአንድም በሌላም ከዞን ጀምሮ እስከ ፌዴራል በጠላት መረብ የትግሉን ሰንሰለት በጥሰው አንድነቱን አፍረክርከው አይናማዎችን አስገድደው የጠላትን ሚዛን ለማስጠበቅ የገቡም እንዲሁ ይሄዳሉ። የአማራ ብሔርተኝነት ትግል ከስሩ እያየለ እንደተዳፈነ ረመጥ ውስጥ ለውስጥ ፍህም እየሆነ የተረዳው የተደራጀው ጠላት የአማራን አብዮት መቆጣጠር ባለመቻሉ አብዮቱን ለመምራት ከልዩ ኃይል ጀምሮ ያሰለጠናቸውን የጠላት ሁነኛ ሰዎች ሊወስዳቸውም ይችላል። ለአማራ መሆን ያልቻለና ክብሩን ማስጠበቅ የተሳነው የጠላት እልፍኝ ከልካይ ድግስ ደጋሽ የአማራ ባለ ሀብት የሀብት ኢምፓየርና ስግብግብነቱን ለመገንባት በዳጎሰ ገንዘቡ እየተተበተበ የያዛቸው የአማራን ትግል ውልና ልክ ያልተረዱ የፋኖ አመራሮችንም እንዲሁ ሊሄዱ ይችላሉ። እነዚህና መሰል አምስተኛ ረድፍ አማራዎችን እየነቀለ ትግላችን ቀድሞ በተቀመጠለት ውሃ ልክ ደም በፈሰሰበት አውድ መሰረት ጥራቱን እየጠበቀ ቆሻሻውን እያጠበ ፍትሐ መድኃኒቱን በመስመረኛ ሰልፈኞች በርዕዮተ ዓለም አቀኞች እጅ ገብቶ ወደ ከፍታው መውጣት የማይቀር ነው ተብሎ ተገልጿል። ውድ የብላክ ላይን ሚዲያ ቤተሰቦቻችን የዕለቱ መረጃችን ይህንን ይመስል ነበር። ቻናሉን subscribe በማድረግ ቤተሰብ ይሁኑን። ለፈጣንና ታማኒ መረጃ የብላክ ላይን ሚዲያን ቴሌግራም ገጽ description ላይ ስለሚገኝ ተቀላቀሉን። ሰናይ ጊዜ።